ሓበን ንዓና፣ ሓበን ንህዝቢ ኤርትራ፣ ሓበን ንህዝቢ ኢትዮጵያ፣ ኩርዓት ንህዝቢ ኢትዮጵያ ስለ ዝኾነ ካብዚ ዝዓቢ ጸጋ የለን።
ደስታ ለሁለቱም ሀገር ህዝቦች ይሁን። ይህ ለኢትዮጵያና ኤርትራ ኩራት ነው። ከዚህ በላይ ምን ደስታ አለ? ይህን ደስታ ሳይጋሩ ህይወታቸው ያለፈ ሰዎች ይህን ባለማየታቸው ብንጸጸትም እኛ ግን ይህን ደስታ በማየታችን እድለኞች ነን።
በእኛ side ውጊያ አንፈልግም። የኤርትራ ህዝብ ወንድም ህዝብ ነው። የሶማሌ ህዝብ ወንድም ህዝብ ነው። ሱዳን ወንድም ህዝብ ነው። ተባብረን ማደግ እንፈልጋለን። የእኛን ማክበር፣ የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን።
ትግራይ ሀገር ናት ብሎ ማሰብ የሚፈልግ ብዙ ሰው እንዳለ አውቃለሁ። እኔም ሞቅ በሚለኝ ሰዓት እንደዛ አስባለሁ። መመኘት ችግር የለውም። መሆን ካለበት እታገላለሁ። ትግራይ ሀገር እንዲሆን ችግር የለውም። አሁን ያለውን እውነታ መቀበል ደግሞ ጨዋነት ነው።
ኢትዮጵያና ኤርትራ ሪያድ ከተማ ላይ እየተደራደሩ ጄኔቫ ላይ ለምን ተካሰሱ? በትግራይ ጦርነት እንዳይነሳ የሚደረጉ የሰላም ጥረቶች የት ደረሱ? የኤርትራ ሰራዊት ከተቆጣጠረው የኢትዮጵያ መሬት ይልቀቅ የሚሉ ድምጾች ምን ትርጉም ይሰጡናል? የህወሓት ተዋጊ ኃይሎችን የሚሾፍረውን የሻዕቢያ መንግስት ኢትዮጵያ በቀጥታ ስጋት ጭሮብኛል ስትል ለተባበሩት መንግስታት በይፋ ከሳለች። የአስመራው ስብስብ አይኔን ግንባር ያደርገው ሲል እኔ ኢትዮጵያን ለመውጋት አላሰብኩም፣ እንዲያውም ከአዲስ አበባ በኩል ዛቻው በዝቶብኛል ሲል ተገዝቷል። በትግራይ ያለው መካረር ሲያይል በክልሉ ያሉ የኦርቶዶክስ ሃይማኖት አባቶች ጠቅላይ ሚኒስትሩ ጋር ተነጋግሮ ሽምግልና ለመፈጸም ቀጠሮ ይዘዋል። በወልቃይት ነገ ቅዳሜ ሐምሌ 5 2017 የህወሓትን አስተዳደር የመቃወሙን ንቅናቄ የመራው የማንነት አስመላሽ ኮሚቴው 9ኛ ዓመት ሊዘከር በመሆኑ በሁመራ ስታዲየምም ታላቅ ህዝባዊ ሰልፍ ለማድረግ ታቅዷል። ኤርትራ በተባበሩት መንግስታት ስብሰባ ፊት በተቆጣጠርሻቸው የኢትዮጵያ ግዛት አካባቢዎች ላይ ኢሰብአዊ ድርጊት እየፈጸምሽ ነው መባሉ አስቆጥቷታል። ኢትዮጵያ ያለ ባህር በር መኖር አትችልም የሚል አቋም የያዘው የኢትዮጵያ መንግስት ደግሞ በተጠንቀቅ ቆሟል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው የትንታኔ መርሃ ግብር የኢትዮጵያና ኤርትራ መካሰስን፣ በትግራይ ክልል ላንዣበበው ጦርነት የሚፈጥረውን ግፊት እንመለከታለን። አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታ። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶችን መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት መክሰሷ መሬቴን ለቀሽ ውጪ የሚል ማስጠንቀቂያን የያዘ ሆኗል። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ለመንግስታቱ ድርጅት ሲናገሩ የኤርትራው ተወካይ ጥርሳቸውን ነክሰው ይመለከቷቸዋል። አምባሳደር ጸጋአብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ራፖርተር ስልጣን መራዘምን በተመለከተ ድምፅ ከመስጠቱ በፊት ነው ክሱን በአስመራው ኃይል ላይ ያዘነቡት። ኤርትራ በበኩሏ ዓለም አቀፉ በሚያውቀው ድንበር ተወስና እንዳለች ገልጻ ይህንን የአምባሳደሩን ወቀሳ እዚያው ስብሰባ ላይ አጣጥላለች። አምባሳደር ጸጋአብ ኤርትራ እየወሰደችው ያለው እርምጃ የሀገራቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለዋል። አምባሳደሩ ኤርትራን ዋና ስጋት ብለው በማስቀመጥ የግጭቱን መንደርደሪያ ዓለም ይወቅልን ሲሉ ጉዳዩን አስጥተውታል። በሰሜኑ ጦርነት ከኢትዮጵያ መንግስት ጎን ተሰልፈን ህወሓትን እንወጋለን ያሉት የሻዕቢያ ወታደሮች ጦርነቱ ተቋጭቷል ከተባለ በኋላም አሁንም የኢትዮጵያን ድንበር አልፈው በርካታ አካባቢዎችን ተቆጣጥረው ቢገኙም የኢትዮጵያ መንግስት ይፋዊ ማብራሪያ ከመስጠት ተቆጥቦ ከርሞ ነበር። የመንግስታቱ ድርጅት ስብሰባ ላይ ኤርትራን ያበሻቀጡት ተወካይ አምባሳደሩ ግን ለወቀሳቸው ማጠናከሪያ ይሆን ዘንድ በኤርትራ የሰብአዊ መብቶች ጥሰቶችን በተመለከተ አተኩሮ የወጣውን ሪፖርት ማጣቀሻ በማድረግ የኢሳያስን መንግስት ማስረጃ ባሉት ነገር ከፍ ዝቅ አድርገዋል። ይህ ሪፖርት በመንግስታቱ ድርጅት ስር የኤርትራን ሰብአዊ መብቶች የሚከታተሉና ኢሳያስ አፈወርቂ ደጋግመው የተጸየፏቸው ሱዳናዊ መሐመድ አብድሰላም ባኪከር የተጠናከረ ሲሆን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤትም ከሰኔ 9 እስከ ሐምሌ 4 በሚያደርገው ጉባኤ ላይ ቀርቧል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶችን እየፈጸመ ስለመሆኑ ይኸው ሪፖርት አብዝቶ ይጠቅሳል።
በእኛ side ውጊያ አንፈልግም። የኤርትራ ህዝብ ወንድም ህዝብ ነው። የሶማሌ ህዝብ ወንድም ህዝብ ነው። ሱዳን ወንድም ህዝብ ነው። ተባብረን ማደግ እንፈልጋለን።
የእኛን ማክበር የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን።
መካሰሱና መወቃቀሱ የቱንም ያህል የጦዘበት ወቅት ላይ ብንገኝም የሀገሪቱ መከላከያ ሰራዊት ዋና አዛዥ ጠቅላይ ሚኒስትር አብይ አህመድ መዋጋት አንፈልግም ሲሉ ፈርጠም ብለዋል። መዋጋት የማይኖረው ግን ኤርትራም እንደኛ መዋጋት አልፈልግም ብላ ሰላም ካሰፈነች እንጂ ከነካችንም እቃቃው ፈረሰ፣ ዳቦ ተቆረሰ ይሆናል ሲሉ መደምደሚያውን አስቀምጠዋል። ጠቅላዩ የድንበር ጉዳይም ከጎረቤት ሀገራት ጋር ያለየለት መሆኑን ከሳምንት በፊት ተናግረዋል። በኤርትራ ሰራዊት በትግራይ ክልል የተፈጸሙ ነው የተባሉ ከህግ ውጭ ያሉ ግድያ፣ የዘፈቀደ እስር፣ ወሲባዊ ጥቃቶች፣ አፈናና እገታ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለ የኤርትራ የሰብአዊ መብት ይዞታዎች በሚል በወጣው የተባበሩት መንግስታት ሪፖርት ላይ ተካቷል። በተጨማሪም ዘረፋዎች፣ ንብረት ማውደም፣ ስቅይት፣ ኢሰብአዊ ይዞታዎችን ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚሉ ሪፖርቶችም እንደደረሱትም ተጠቅሷል። በተጨማሪም በኤርትራ ሰራዊት በቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸው አመልክቷል። ከእነዚህም መካከል የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በሞከሩ ላይ ቅጣቶች እንደሚጠብቃቸው፣ ዛቻዎችም እንደሚደርሷቸው ይኸው ሪፖርት ጠቅሷል። የአካባቢው ነዋሪዎች በተለይም ወጣቶች ከግዳጅ ውትድርናና መሰወርን በመፍራት እየተሰደዱ መሆኑ ተጠቅሷል። በኤርትራ ኢትዮጵያ የድንበር ኮሚሽን ለኢትዮጵያ በተወሰኑ ግዛቶች በኢሮብ ግዛት በሚገኙ እገላ፣ ወራዕትሌ፣ አሊቴና አካባቢዎች እንዲሁም በምስራቅ ትግራይ ጉሎ መኸዳ፣ ሰበያ እና ዛላምበሳ እንዲሁም በሰሜን ምዕራብ በኩል በሽራሮ ግንባር ታህታይ አዲያቦ የኤርትራ ኃይሎች እንደሚገኙ ሪፖርቱ ያመለክታል። በአልጀርስ ስምምነትና በኤርትራና ኢትዮጵያ የድንበር ኮሚሽን የተወሰነው የድንበር ማካለልንም ሁለቱ ሀገራት እንዲያከብሩ ተጠይቋል። በተጨማሪም ሀገራቱ በሚወዛገቡባቸው ስፍራዎች ያሉ ነዋሪዎችን መብት እንዲጠብቁና የኮሚሽኑን ውሳኔ ተግባራዊ በሚያደርጉበትም ወቅት ቅድሚያ ሊሰጡት የሚገባ እንደሆነ አሳስቧል። የኢትዮጵያው ተወካይ በዚህ አጋጣሚ ኢትዮጵያ ለሰላም ቁርጠኝነቷን በማሳየት ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍን ሕግ በከፍተኛ መልኩ መጣሷን ቀጥላለች ሲሉ የነገውን ውስብስብነት በዓለም አደባባይ ይፋ አድርገውታል። ዲፕሎማቱ እንደ ማሳያም የጠቀሱት የኤርትራ ኃይሎች የኢትዮጵያ ግዛቶችን ይዘው እንደሚገኙና ጦርነቱን ለመጀመር አይቀሬ ስጋት ደቅናብናለች ብለዋል። ይህ የኤርትራ ኃይሎች የኢትዮጵያን ግዛቶች ይዘው ይገኛሉ የሚለው ጉዳይ ተድበስብሶ የቆየ እንጂ ኢትዮጵያ ኤርትራን በዓለም መንግስታት ፊት ለመክሰስም ሆነም ግዛቴን ይዘሻልና እኔም አሰብን እቆጣጠራለሁ ወደሚል እርምጃ በመግባት የሻዕቢያን እጅ መጠምዘዝ እንደምትችል የሚጠቁሙ ጥቂቶችም አይደሉም። ኤርትራ በሚቀርቡባት ጥሰቶች ላይ ነፃ ምርመራ እያደረገ ያለውን የተባበሩት መንግስታት ድርጅት ልዩ የሰብአዊ መብት ተከታታይ እንዲዘጋ ከሰሞኑ ብትጠይቅም ምክር ቤቱ ውድቅ አድርጎባታል። ኤርትራ የልዩ ራፖርተሩ ስልጣን እንዳይራዘም ያቀረበችውን ጥያቄ በመቃወም ኢትዮጵያን የቀደማት እንዳልነበር መታወቁ ደግሞ አስመራን ይበልጥ እንድትቀየም አድርጓታል። ኢትዮጵያን ጨምሮ 25 ሀገራት ተቃውመውት ውድቅ የተደረገውን ጉዳይ ለኤርትራ ከውሳኔ ባያድናትም ኩባ፣ ቻይና፣ ቦሊቪያና ሱዳን ድጋፍ ሰጥተዋት ነበር። የኢሳያስ መንግስት ሰብአዊ መብት ጥሰት የምፈጽመው ሆን ብዬ በመዋቅር አስቤበት ሳይሆን ያው እንደ ማንኛውም የአፍሪካ ሀገር የአቅም ውስንነት ስላለብኝ ነው የምገድለው፣ የማስረው፣ የማሳድደው ሲል ለመንግስታቱ ድርጅት አፉን ሞልቶ ተናግሯል። የኤርትራ ወታደሮች እንቅስቃሴ ለኢትዮጵያ ብቻ ሳይሆን የቀጠናውን መረጋጋት ላይ ስጋት የሚፈጥሩ ናቸው ሲሉ ነው አምባሳደር ጸጋይ የተናገሩት። ድምፅ ከመሰጠቱ በፊት የኢትዮጵያው ተወካይ ሉዓላዊነት፣ ብሔራዊ ደህንነት፣ የሰብአዊ መብቶችና የሰብአዊ እርዳታ ግዴታዎችን ለመወጣት ኤርትራ ስጋት ደቅናብናለች ማለታቸውን ከኢትዮጵያ የቀድሞ አቋም ጋር የሚቃረንና ወጥነት የሌለ ነው ስትል ነው ኤርትራ ትችት ያሰነዘረችውም። ከአንድ ዓመት በፊት ኢትዮጵያ ልዩ ራፖርተሩ ገንቢ ውይይትና ትብብሩን ያደናቅፋል በሚል የስልጣን ዘመኑ በአስቸኳይ እንዲቋረጥ መጠየቋን በተባበሩት መንግስታት የኤርትራ ተወካይ ሀብቶም ዘርአይ መናገራቸውን ነው የኤርትራ ውጭ ጉዳይ ሚኒስትር ሐምሌ 1 በገጹ ላይ ያወጣው። የኢትዮጵያ መንግስት ዓለም አቀፍ ጫናው በበረታበት ወቅት ለኤርትራ ወግኖ እንደነበር በማስታወስ ይህ ወጥነት አለመኖር በሚያሳዝን ሁኔታ የምክር ቤቱን ትውስታ እንዲሁም እውቀትን የሚዘልፍ ነው በማለት የነ ኡስማን ሳሌህ መስሪያ ቤት ኢትዮጵያ ከድታናለች የሚል ሀተታ አስነብቦ ነበር። የኤርትራ ኃይሎች በዓለም አቀፍ ደረጃ በሚታወቁ ድንበሮቻቸው ተወስነው እንዳሉ ያተተው ይህ መግለጫ ከዚህ የተጻረሩ ጉዳዮች ሐሰተኛ እንዲሁም ግጭቶችን ለማነሳሳትና ምክንያታዊ ለማድረግ ተንኮል በተሞላ ሁኔታ የተነደፉ ናቸው ሲልም ኢትዮጵያ ኤርትራን ለመውረር ሰበብ እየፈለገች መሆኑን የሚገልጽ ክስ አስተጋብቷል።
አንድ መልእክት ማስተላለፍ የምፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን
ጠቅላይ ሚኒስትሩ በፓርላማ ፊት ቀርበው ትግራይ ውስጥ ጦርነት እንዳይጀመር በአደባባይ ካስጠነቀቁና የሃይማኖት አባቶች ጦርነቱን ቀድማችሁ አስቁሙ ካሉ በኋላ ከትግራይ በኩል የሃይማኖት አባቶች ማስፈራሪያ ደርሶብናል ብለዋል። ከአዲስ አበባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ የተነጠሉትና ራሳቸውን የትግራይ ሲኖዶስ ያሉት የሃይማኖቱ አባቶች የጠቅላዩ ንግግር ከማሳሰቢያ ያለፈ ሕዝብን የሚያስጨንቅ ማስፈራሪያ ነው ሲሉ ቅር መሰኘታቸውን ጠቁመዋል። ባለፈው ጦርነት ከመሀል ሀገር ተገፍተናል በሚል የራሳቸውን ሲኖዶስ የመሰረቱት አባቶች ህዝቡ ኑሮ ከብዶት እንዴት ጦርነት ታነሳለህ ይባላል ሲሉ አዲስ አበባ 4 ኪሎ መተን እንነጋገር ዘንድ ሁኔታው ይመቻችልን ማለታቸው ተሰምቷል። ይህ ትንታኔ በሚሰናዳበት ሰዓትም የሃይማኖቱ አባቶች ከመቀሌ ወደ አዲስ አበባ ጉዞ መጀመራቸው ተሰምቷል። ያለፈው ጦርነት ሰሞን ከሀገር ውስጥ እስከ ዲያስፖራ ከህወሓት ጦር ጎን የተሰለፉ ሁሉ የጦርነቱ መቋጫ ትግራይ የተባለች ሀገርን መመስረት እንደሆነ አምነው በገንዘብም በጉልበትም ሲደግፉና ሲንቀሳቀሱ ቆይተዋል። የፕሪቶሪያው ስምምነት የኢትዮጵያ ግዛት አንድነት እንዲጠበቅ ማስገደዱና የትግራይ መገንጠል ጉዳይ ቅዠት ሆኖ እንደሚቀር ሲስተጋባ በትግራይ የፖለቲካ ኃይሎች በኩል እርስ በርስ መካሰስና መወነጃጀል ተጀምሮ ነበር። ትግራይ ሀገር የማትሆን ከሆነ ለምን ያንን ሁሉ መስዋዕትነት ከፈልን የሚለው ኃይል እስከ ዲያስፖራው የትግራይ ተወላጅ ማህበረሰብ ድረስ ቁጭት፣ ጸጸትና ምነው በቀረብኝ የሚል የከስር ያለሁ ድምፅን አሰምቷል። በጦርነቱ ወቅት የህወሓት ጦር ዋናው ቃል አቀባይ ጌታቸው ረዳም ሞቅ ሲለኝ እኔም ትግራይ ሀገር ትሆናለች እል ነበር የሚል ይዘት ያለው ንግግር አድርገው ብዙዎችን ለቅሶ እንዲቀመጡ ማድረጋቸው የቅርብ ትዝታ ሆኖ አልፏል።
ትግራይ ሀገር ናት ብሎ ማሰብ የሚፈልግ ብዙ ሰው እንዳለ አውቃለሁ። እኔም ሞቅ በሚለኝ ሰዓት እንደዛ አስባለሁ። መመኘት ችግር የለውም። መሆን ካለበት እታገላለሁ። ትግራይ ሀገር እንዲሆን ችግር የለውም። አሁን ያለውን እውነታ መቀበል ደግሞ ጨዋነት ነው።
አሁን ከኤርትራው ኃይል ጋር ተባብሮ አዲስ አበባን ክረምቱ ሳይወጣ ወጋለሁ የሚለው የህወሓት ተዋጊ ኃይል ያንን ተዳፍኗል የተባለውን የሀገርነት ምስረታ ጥያቄ ለቅስቀሳ እየተጠቀመው ነው የሚለው ሀሳብ ከገለልተኛ አካላት ጭምር የሚነሳ ሆኗል። ቀድሞውኑም ጌታቸው ረዳ ቸኩሎ ተስማምቶ እንጂ የፕሪቶሪያው ፊርማ አይበጀንም ነበር የሚል አዲስ ማነቃቂያ የሚያስጮሁት ኃይሎች የትግራይ ህዝብ ጥያቄ ተመለሰ የሚባለው መጀመሪያውኑም መስዋዕትነት የከፈለለት፣ ልጆቹን የገበረለት የሀገረ ትግራይ ምስረታ እውን ሲሆን ነው የሚል እንደገና መሳሪያ ለማንገቢያ የሚሆን ማዳመቂያ እያቀበሉ ነው የሚል ክስ ተሰምቷል። የትግራይ ተዋጊዎችና አዋጊዎች በአደባባይ ያመኑት ጉዳይ ለወልቃይት መሬትና ለተፈናቃዮች መመለስ መዋጋታችን አይቀርም በሚለው ሲሆን፣ ወትሮስ ያለ ወልቃይት መሬትና የሱዳን አዋሳኝን ካልያዙ የትግራይ ሀገርነት ምን ይፈይዳል የሚለው ሙግት ደግሞ በተቃራኒ ያሉ አካላት ያቀርባሉ። ግራም ነፈሰ ቀኝም ይህ ዝግጅት በሚቀርብበት ሰዓት እንኳን ካለንበት ቦታ ሆነን ስልካችንን ወደ ሰሜናዊት ኮከብ መቀለ ብንመታ ነዋሪው የጦርነት ስጋት ውስጥ ገብቶ የሚይዘው የሚጨብጠው እንደጠፋበት በአንድ ድምፅ ያረጋግጥልናል። የጦርነት መደራረብ የፈተነው የትግራይ ህዝብ በግጭት ሰሞን ያለውን ረሃብና መከራን ያውቀዋልና የጥይት ተኩሱ ቢያልፈው እንኳን ረሃቡ እንዳይጨርሰው ሲል እንደየአቅሙ የረጅም ጊዜ ስንቅ በየጓዳው ለማድረግ እየተሯሯጠ መሆኑን በመቀለ፣ ሽረ፣ አዲግራት፣ አክሱም ወይም አድዋ ከተሞች ላይ በአንዱ ጥግ ላይ ቆመን ማየት እንችላለን። ተደጋግሞ እንደተባለው ጦርነቱ ሊጀመር ሰሞን ያለው የመሳሪያ መወልወልና በቀለጠ የከበሮ ጭፈራ መወዛወዙ፣ ወደፊት ወገን ወደ ኋላ ጠላት እያሉ መፎከሩ፣ አረ ጥራይን ድሩ ብሎ ቀረርቶ ማዜሙ ሕይወት ለመጠፋፋት የያዝነውን ግብግብ ለጊዜው የሚያስረሳ ማደንዘዣ እንጂ ለእርስ በርስ ጦርነት የጀግንነት መገለጫ ተደርጎ አይወሰድም። በአውደ ውጊያው ደረታቸውን ለጥይት ሰጥተው እስከ ወዲያኛው የሚያሸልቡ ወጣቶች፣ በጨበጣ ፈልሚያ በሳንጃ ተሞሻልቀው ካፈር የሚደባለቁ አፍላ ታዳጊዎች ካለፈው ወዲያ ከንፈር ቢመጠጥላቸው ምን ይበጃል የሚለው ጠንካራ ቃል በሆድ ውስጥ ብቻ የሚነበብ ሆኖ እንዳይቀር እናቶችና አባቶች አደራ ይላሉ። የኢትዮጵያና ኤርትራ ጦርነት ቀጠናውን ወደ ሌላ ሊሸከመው ወደማይችል ትርምስ ይወስደዋል የሚል ስጋት አድሮብኛል የምትለው የቀድሞዋ የኢሳያስ አፈወርቂ የልብ ወዳጅ ሳውዲ አረቢያ ከ7 ዓመታት በፊት በሸለምኳችሁ የሰላም ሜዳሊያ የሆንባችሁ ጦርነቱን ተው ስትል ለማደራደር እየሞከረች መሆኑ ተሰምቷል። ሳውዲ ምንም ትበል ምን የኢትዮጵያ መንግስት ወደ ቀይ ባህር የሚወስደኝ መንገድ ፊት ኤርትራ ትቁም እንጂ ሌላው እዳው ገብስ ነው፣ በፈለገችው የጥቅም ልውውጥ መስማማት እንችላለን፣ ለዛም ዝግጁ ነኝ እንደሚል ቀድሞ የተነገረ አባባል ነውና በዚያው እንተረጉመዋለን።
ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት እሱ።
ኤርትራ የኢትዮጵያን የባህር በር ፍላጎት ጥያቄ የማታከብር ከሆነ ኢትዮጵያን ሉዓላዊ አይደለሽም ብላ የመግለጽ ያህል ትርጉም እንዳለው ጠቅላይ ሚኒስትር አብይ አህመድ ማስመራቸው የጦርነቱ ግፊት በዚሁ ላይ የሚያጠነጥን መሆኑን በመጠቆም የዛሬውን የትንታኔ መርሃ ግብር እንቋጫለን። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የሀገር ውስጥና ዓለም አቀፍ ጉዳዮችን የሚዳስሰው የትንታኔ መርሃ ግብር እንዳያመልጣችሁ ሚዲያችንን subscribe እንድታደርጉ እንጋብዛለን። በያላችሁበት መልካም ጊዜ ይሁንላችሁ።